ሳይንቲስቶች የተለያዩ ነገሮችን ይሰራሉ አይደል? በተለይ ከሮቦቶች ጋር ምናምን እና ፊልሞች ላይ ለምሳሌ Star Trek ላይ እንደዚህ ስናይ ሮቦት የሆነና የሰው ሰውነት ደግሞ ያለው ወይ ደግሞ የሰው በቃ ጡንቻ ስጋ ያለው ምናምን እናያለን። አሁን ላይ ግን እውነታ ሆኗል ነው ያሉት፣ ሮቦትንና ሰውን አንድ ላይ ያቀላቀለ ሮቦት ማለት ነው። በቃ የሰዋዊ አይነት ስጋ ወይ ጡንቻ ያለው ግን ሮቦት ደግሞ የሆነና በቶኪዮ ዩኒቨርሲቲ እየተደረገ ነው።
Cyborg ማለት ነው።
ይሄ bio hybrid አይነት የተደረገ ማለት ነው። የሰውም ሮቦትም አንድ ላይ አድርገውና ተሳክቶ መራመድ ጀምሯል ነው ያሉትና ከሰው ጡንቻ ላይ ትንሽ እየወሰዱ ከዛም በላቦራቶሪ እሱ በደንብ አሰፉትና አኖሩት። ከዛ በኋላ normal ጡንቻ ነው ማለት ነው። ከዛ በኋላ የሮቦት ሰውነት ደግሞ አለ ወይ ደግሞ እግር ምናምን ደግሞ አለ። ከዛ በኋላ እዛ ጋር አያያዙት ማለት ነው። ሀሳቡ የሚሰጠውን የኤሌክትሪክ ኃይል ጡንቻው ተቀብሎ ወደ kinetic ወይ ደግሞ ወደ ATP ቀይሮ እንዲራመድ ያደርገዋል ወይ ሮቦቱን ማንቀሳቀስ ይችላሉ የሚል ነበርና shock ያደርጉታል። ከዛ ጡንቻው ይቀበልና alive ስለሆነ ወይ ደግሞ በህይወት ያለ ጡንቻ ስለሆነ ለእንቅስቃሴ ወደሚሆን አይነት energy ይቀይረውና ነገርየው እንዲህ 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 እያለ ይሄዳል ማለት ነው። በጣም ትንሽዬ ነው የሚሄደው። በደቂቃ 5.4 ሚሊ ሜትር ነው የሚሄደው። በጣም ጢንጥዬ ነች። ግን በቃ ይሄ በራሱ ምን ያህል ወደፊት እንደሚያስኬድ ማለት ነውና ለወደፊት በደንብ መደረግ እንደሚችል በትልቅ scale ማለት ነው። እና አሁን shock ያደርጓታል፣ ትላለች ትላለች ትላለች፣ እንደዚህ እያለ በስነ ስርዓት መጓዝ ይችላል። የሆነ part ላይ ደግሞ መዞርም ይችላል ወደኋላ እንደ ሰው ማለት ነው። እንዲዞርና ደግሞ ወደ ነበረበት ይመለሳልና cyborg ኡ ከፊልምነት ወደ reality መጥቷል።
Ethiopic.